ሪዮንግ ሆቴል በሰሜን ኮሪያ በ330 ሜትር ከፍታ ላይ ያለ ግዙፍ ህንፃ ነው። በሰሜን ኮሪያ ዋና ከተማ በሆነው በፒዮንግያንግ እምብርት ላይ የሚገኘው ይህ ህንፃ በዓለም ላይ ቀዳሚው ሆቴልና የሀገሪቱ መገለጫ እንዲሆን ታስቦ ግንባታው የተጀመረው ከዛሬ 30 ዓመት በፊት ነበር። የህንፃው ርዝመት ከበርካታ ኪሎ ሜትሮች ርቀት ላይ ማየት የሚያስችል ነው። በፒዮንግያንግ ከተማ ውስጥ ያሉ ሐውልቶችን ሸፍኖ ከፍ ብሎ ይታያል። ሆቴሉ ግንባታው ሲጀመር 750 ሚሊዮን ዶላር ይጨርሳል ተብሎ ታስቦ ነበር። ከጥቂት ዓመት በፊት ህንፃው ተጠናቆ ወደ ስራ ይገባል የሚል ግምት ቢኖራቸውም ሆቴሉ ግን እስከ ዛሬ አንድም እንግዳ አላስተናገደም። ለብዙ ዓመታት ኦና ሆኖ ቆይቷል። ለመሆኑ ይህ ሆቴል እስከ ዛሬ ኦና ሆኖ የቆየበት ምክንያት ምን ይሁን የምንመለከት ይሆናል። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮን ስትጀምሩ like አድርጋችሁ መጀመራችሁንና ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልን።
North Korea. For over 70 years, the country has been ruled by one family. Its tyrannical leader, Kim Jong Un, has subjected his people to extreme hardship.
ሰሜን ኮሪያ በዓለም ላይ ካሉ ጥቂት አምባገነን ሀገራቶች መካከል አንዷ ነች። በዛው ልክም ከውጭው ዓለም ጋር ያላት ግንኙነት የሻከረ ነው። ሌሎችም የዓለም ሀገራቶች ለሰሜን ኮሪያ ያላቸው ምልከታ ጥሩ አይደለም። ከዛም በተጨማሪ ሰሜን ኮሪያ ላይ ያለው የሚዲያ ቁጥጥር ለዜጎችም ለውጭውም ዓለም መረጃ ለመለዋወጥ ከባድ ነው። በሌሎች ውጭው ዓለም ላይ ስለ ሰሜን ኮሪያ የሚወራው ሀገሪቷ ደብቃ የያዘችው እውነታ ነው። እርሱም ስለ ዜጎች ጭቆና፣ መራብና የመሳሰሉ አምባገነናዊ ተግባራት ነው። ሰሜን ኮሪያ ይህን ግዙፍ ህንፃ ለመገንባት ያሰበችው በውጭው ዓለም ዘንድ ያላትን ምልከታ ለመቀየር ወይንም ሀገሪቱ ምን ያክል ዘመናዊ፣ ሀብታምና የተረጋጋች መሆኗን ለማረጋገጥ ነበር። በተጨማሪ ከደቡብ ኮሪያ ጋር ባላት ፉክክር ብልጫ ለማግኘት ነበር። ይህንንም ለመረዳት የሁለቱ ሀገራት ታሪክ ከጥንት መመልከት አስፈላጊ ነው። እስከ 1945 ኮሪያ በጃፓን ቅኝ ግዛት ውስጥ ነበረች። በሁለተኛው የዓለም ጦርነት ውጥረት ምክንያት የጃፓን አቅም ሲዳከም ኮሪያ ለሁለት ተከፈለች፣ ሰሜን ኮሪያና ደቡብ ኮሪያ። ደቡብ ኮሪያ በዩናይትድ ስቴትስ ኦፍ አሜሪካ ስር ሆነች፣ በዲሞክራሲም በማደግ ለዓለም ክፍት ሆነች። በተቃራኒው ሰሜን ኮሪያ በኮሙኒዝም ባንዲራ ስር ሆነች። በሁለቱም ሀገራቶች መካከል ጠላትነት ተፈጠረ። ደቡብ ኮሪያ የተለያዩ የዓለም አቀፍ ፌስቲቫሎችን ማዘጋጀት ጀመረች። ወደ ሀገሪቱ የሚገቡ እንግዶችን ቀልብ የሚስብ ህንፃዎችና ሆቴሎችን ገነባች። ሰሜን ኮሪያን በበኩሏ የተለያዩ ሐውልቶችን መገንባት ጀመረች። ከዛም በላይ ደግሞ በዓለም ከፍተኛ ርዝመት ያለውን ሪዮንግ ሆቴል መገንባት ጀመረች። ሪዮንግ ሆቴል በውስጡ 3000 የሚጠጉ ክፍሎችን እንዲኖረው ታስቦ ዲዛይን የተደረገ ነው። በወቅቱ የግንባታው ወጪ 750 ሚሊዮን ዶላር አካባቢ ነበር። ለዚህም ሰሜን ኮሪያ ድጋፍ የምታገኘው ከሩሲያ ነበር። ነገር ግን እንደ አውሮፓውያን አቆጣጠር በ1991 ሶቪየት ህብረት ፈረሰ። ሰሜን ኮሪያ ቀኝ እጇን አጣች። የገቢ ምንጯ ተቋረጠ። በ1993 ስራው ሙሉ በሙሉ ቆመ። አንድ ቀን ተመርቆ በስራ ላይ ይውላል ተብሎ ይታሰብ የነበረው ሆቴልም የውሃ ሽታ ሆኖ ቀረ። በ2011 ኪም ጆንግ ኢል ከሞቱ በኋላ ልጃቸው ኪም ጆንግ ኡን የሆቴሉን ግንባታ ማጠናቀቅ ቢችልም ግን ለከተማው ውበት፣ ለሀገሪቱ ሞገስ ይሆናል ተብሎ የተጀመረው ህንፃ ለሆቴልነት ሳይሆን ለፖለቲካ ፕሮፓጋንዳ ዋለ። ሆቴሉ ተከፍቶ ለበርካታ ቱሪስቶች ክፍት ይሆናል ተብሎ ቢታሰብም ግን አንድም እንግዳ ሳያርፍበት ኦና ሆኖ ቀረ።